Brother፣ አንሶላ እንደዚህ አይጠቀለልም።
እጅን ወጥ አትንከር፣ ስትበላ ምላስህን አታጩህ፣ ድስት ተሰው ፊት አትጥረግ፣ መሶቡን ወደፊት አትጎትት። ወላዲት አምላክን መጽሐፍ ቅዱስ ላይ ያለ ነገር ነው። እየቀለድኩ እንዳይመስላችሁ።
አንዳንድ ሰው ከራሱም ጋር ይፎካከራል። በጣም የሚገርመው ለብቻው ቀርቦለት ከራሱ ጋር ሁሉ የሚታገል ሰው አለ እና
ለምንድን ነው እኔ ስበላ የምጸልየው የሚል ደግሞ የዘመን ሰው መጥቷል። እንዲህ ገበሬው ሲዘራው በስመ አብ ወወልድ ወመንፈስ ቅዱስ ብሎ ነው የዘራው። እኔ ምን አግብቶኝ ነው አሁን ደግሞ እሱ ባርኮ የዘራው ዝም ብዬ ነው እንጂ የምበላው ይላል።
አንዳንዱ ሰው ሲበላ ግን እግዚአብሔር የሚያየው ይመስላችኋል? አይመስልም እኮ። ከተራራ ተፈንቅሎ የመጣ ድንጋይ አሳክሎ ሲጎርስ እግዚአብሔር የሚያየው አይመስልም። አንዳንዱ
ከተመገብን በኋላ እንጀራውን እንቆርስና በእንጀራው እጃችንን እንጠርጋለን። ሆቴል የማታዩት ነገር የለም። እንደገና ደግሞ አጥንቱን ወይም የሆነ ነገር ከተጠቀምን በኋላ የአፋችንን አውጥተን ማዕዱ ላይ እናስቀምጠዋለን። ሶፍትም ከተጠቀምን በኋላ ምግቡ ላይ እናስቀምጠዋለን። ያ ተጠራርጎ ለነዳያን ይሰጣል።
በደንብ ነው የምንሸማቀቀው። በደንብ አድርገን ከጓደኞቻችን ጋር ስንሆን እናፍራለን። አረ እንዴት ብዬ አማትቤ እግዚአብሔር ይገባዋል በልቤ አማትቤ ያለው እንላለን። ለምንድን እንዴ?
ሰላም ጤና ይስጥልን፣ እንደምን አላችሁ ቤተሰቦች? እግዚአብሔር የተመሰገነ ይሁን። እኔ በጣም ደህና ነኝ። ዛሬ ለሁላችንም ጠቃሚ የሆነና ሁላችንም ማስተካከል ያለብንን ነገር ይዤላችሁ መጥቻለሁ። እስከ ቪዲዮ ፍጻሜ ድረስ ሁላችሁም አብራችሁን ቆዩ። ስትጀምሩ ይህን ቪዲዮ ሁላችሁም like እያደረጋችሁ ጀምሩ። ወደ ቪዲዮ እንሄዳለን።
አንድ፣ ሁለት።
እንዲያውም ይገርማችኋል፣ ክርስቲያን ዝም ብሎ ያገኘው ሁሉ አይበላም። ያን ጥርግ ጥርግ ብሎ ጥርግ አይደረግም። ተጠንቅቆ ነው የሚበላው በእውነቱ ማለት ነው። እንዲህ ጥርግ ጥርግ ስትበሉም ቅጥ ይኖራችሁ። እውነቴን ነው። አሁን ስትበሉ አበላልላኩ ራሱ እኮ በመጽሐፍ ቅዱስ ተነግሯል። መጀመሪያ ከሰው አስቀድመ እጅህን አትስደድ። ሰው መጽሐፈ ሲራክ ምዕራፍ 34 ቆይተህ ስደድ። ይኸውላችሁ ገበሬው እኮ ሊቅ ነው። የኢትዮጵያ ገበሬ በሉ ግቡ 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 ይላል። ቶሎ አይሰድም እጁን። ይሄ ሊቅ እኮ ነው። እመቤቴ ቆይ እጅህን አትስደድ፣ ምግቡ ይበቃናል አይበቃንም ብለህ አታጋን ይላል። አትገምግመው። ለዚህ ሁላ ሰው ይበቃል እንዲህ አትበል። በረከተ እግዚአብሔር እንዳይለይ ወይ አንቆ ሳትበላው እንዳትሞት። እጅህን ወጥ አትንከር። መጽሐፍ ቅዱስ እመቤቴን እጅህን ወጥ አትንከር፣ ስትበላ ምላስህን አታጩህ፣ ድስት ተሰው ፊት አትጥረግ፣ መሶቡን ወደፊት አትጎትት። ወላዲት አምላክን መጽሐፍ ቅዱስ ላይ ያለ ነገር ነው። እየቀለድኩ እንዳይመስላችሁ። እያንዳንዷ ነገር ማለት አብዝተህ አትብላ፣ ይሰጥማል። ሆድ መርከብ ነው ብሏል ዮሐንስ አፈወርቅ። ሆድ ምንድን ነው? ያለ መጠን ሲጭኑት ምን ያደርጋል?
ይሰጥማል እያልኳቸው እሱ እኮ ነው። አሁን እኮ ሰጥመናል እኮ አለን፣ እንቅልፍ አስጥሞን ዝንን ማደር በቃ ጸሎቱ ሰጠመ፣ ስግደቱ ሰጠመ፣ ጥናቱ ሰጠመ፣ እቅዱ ሰጠመ፣ ንግዱ ሰጠመ፣ ሀገርም ሰጠመ። በሆዳሞች ምክንያት ማለት ነው። አህያ ይመስል እየሞቱ ሁሉ መብላት። ከእንስሳት መካከል እየሞተች የምትበላ አህያ ናት። አሁን እየሞተ እየሞተ እዚህ እዚህ እየሞተ ስንት ወንድሞቻችን ያለ ቀባሪ በየተራራው እየቀሩ አሁንም ባልረቡ ግጥም። ኧረ ተው ሆዳችሁን አታባክኑት። ሆድ እውነቴን ሆድ ባከነ ማለት ይሄ ነው። ያለ መጠን ዝም ብሎ እንዲሁ ዝም ብሎ ማት አይውላችሁ። በመጽሐፍ ቅዱስ አሳማ አይበላም። ይገርማችኋል። ይበላል አይበላም? እስቲ አሳማ አትብሉ በሉ። ብሉ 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 ምናት በሉ ነው ያለ። አሳማ ለምንድን ነው? አሳማ ጎን የለውም። ዝም ብሎ ጠቅላላው ሰውነቱ ሆድ ነው። አሁን ሰው የሚያገባ በሆዱ፣ የሚያስብ በሆዱ፣ የሚመነኩስ በሆዱ፣ የሚቀድስ በሆዱ ይቅርታል የሚያረጉትን ነው የሚያረጉትን ማለት ነው። የሚያወራ በሆዱ፣ የሚሾም በሆዱ፣ አገር የሚመራ በሆዱ፣ ሀገር የሚሸጥ በሆዱ። አሳማ አይበላም ማለት እንደ የማይበላውን መጣል አይደል? የማይበላውን እኮ መጣት ነው። እግር በታቸው በጉ ይታረድና ይሄን እግር እግሩን እየቆረጡ መጣል ነው። የማይበላውን እንደሚጥሉት እግዚአብሔር ሆዳምን ሰው ከገነት አውጥቶ ይጥለዋል። አሳማ አይበላም ይጣላል ማለት ነው። ሌላው የአሳማ ጠባይ ይላሉ ሊቃውንት፣ አሳማ ባለቤት ውሻ ባለቤቱን የሚያውቀው በሽታው ነው። የባለቤቱን ሽታ ያውቃል። አሳማ ግን የሚያውቀው በሆዱ ነው። ባለቤቱን የሚለየው ከበላበት ቦታ ሲሄድ ነው። ሆዳቸውን ብለው የሚጸልዩ ክርስቲያኖች አይጸድቁም ማለት ነው። ስለዚህ በሞቴ ሆዳችን እንድንገዛ አምላከ ቅዱሳን ይርዳል። ምን አላችሁኝ? አሜን በሉ እንጂ። ሆዳችን ለመግዛት ያውቃል። ሆድን ማባክ አሁን ሆዳችን ባናባክነው ባንጠግብ ይመስላችሁ አባቶች። ይኸው ዛሬ ጾም አይደለም እንዴ? ጾመ ነቢያት ሙሴ 40 ቀን ጾመ። ምን ተሰጠው? ታቦት። ታቦት በሉ። ይኸው ሆዱን ጠብቆ ነው። ሆዱን አባክኖ አይደለም። ኤልያስ 40 ቀን ጾመ። የት ገባ? ብሔረ ሕያዋን ሞትን አመለጠው። ሆዱን አባክኖ ነው ጠብቆ? በሉ ጠብቆ በሉ። እዝራ 40 ቀን እህል ሳይበላ ተቀመጠ። የተቃጠሉትን 46 የብሉይ ኪዳን መጽሐፍትን ፍንትው ተብለው ተገለጡለት። ሆዱን አባክኖ ነው ጠብቆ? ያው ይላችሁ ገንዘብህን በከንቱ አታባክን ማለት ሰዓት እላፊም አለመብላት፣ ያገኙትን አለመብላት፣ ገበያ ለገበያም አለመብላት፣ ያልተባረከውን ሙቶ ያደረውን ሁሉ አለመብላት፣ አለመልከስከስ፣ የአሕዛብን መስዋዕት ሁሉ አለመብላት። ሆዳችሁን ግዙት እንጂ አይግዛችሁ። ሆዳችን እንድንገዛ አምላከ ቅዱሳን ይርዳን።
ፍንጭ ለመስጠት ያህል ጸሎቱ ከመደረጉ በፊት ለምሳሌ ማዕደ አብርሃምን የባረኩ ስሉስ ቅዱስ የእኛንም ማዕድ ይባርኩልን አቡነ ዘበሰማያት ማለት ይቻላል። ካለዛ ደግሞ ይህንን ያጡትን ይቅርታ ይህንን ያጡትን ወገኖቻችንን እግዚአብሔር በቸርነቱ በምሕረቱ ያስብልን፣ ስለሰጠህን እናመሰግናለን ብለን አባታችን ሆይ ልንል እንችላለን። የምንበላውን የምንጠጣውን ከሰውነታችን ወይም ከስጋችን አስማማልን ብለን ጸሎት እናደርጋለን። ካለበለዛ ደግሞ ረዘም ያለ ጸሎት ማድረግ ከፈለግን ትምህርተ ክርስትና የሚለው መጽሐፍ ላይ የማዕድ ጸሎትን በግዕዝም በአማርኛም አስቀምጠውታል። ከመጽሐፍ ቅዱስ ወይም ከመዝሙረ ዳዊት ነው የተወሰደው። እንደዚህ ይላል። ጸጋን ለፍጥረት ሁሉ የምትሰጥ አምላካችንና ፈጣሪያችን እግዚአብሔር አንተ ምስጉን ነህ፣ ስምህም የተመሰገነ ነው። ስለሰጠህን ፍጹም ጸጋ ፈጽመን እናመሰግንሃለን። የሁሉም ዓይን አንተን ተስፋ ያደርጋል። አንተ በየጊዜው ለሁሉም ምግቡን ትሰጣለህና ቀኝህን ትዘረጋለህ፣ ሁሉን ታጠግባለህ። አሁንም አምላካችን ሆይ የተቀደሰች እጅህን ዘርጋ፣ ይህንንም ያዘጋጀህልንን ምግብና መጠጥ ባርክልን፣ ለስጋችንና ለነፍሳችን ኃይል ጽናት ይሆነን ዘንድ አሜን። አባታችን ሆይ ብለን የቀረበውን ማዕድ መመገብ እንችላለን ማለት ነው። ጮሆ ማውራትና መሳቅ በማዕድ ጊዜ ነውር ነው። ይሄ ከጤናማ አንጻር በራሱ አይፈቀድም። ሌላው መጥኖ አለመጉረስ።
አፋችን የሚችለውን እጃችን መመጠን አለበት። በተለይ ከሰው ጋር በምንመገብበት ጊዜ አንዳንድ ሰው ከራሱም ጋር ይፎካከራል። በጣም የሚገርመው ለብቻው ቀርቦለት ከራሱ ጋር ሁሉ የሚታገል ሰው አለ እና በቀስታ መመገብ አለብን፣ ሰውነታችን በአግባቡ መጠቀም ስላለበት ማለት ነው። እና አፋችን የሚችለውን እጃችን መጥኖ መጠቅለል አለበት። አንዳንዴ እንደውም ኢትዮጵያውያን እንጀራ ገልብጦ ወጥ ማጥቀስ እንኳን ነውር ነው ይላሉ። አይኑን ወደ ላይ ገልብጦ ማለት ነው። ወደ ታች አድርገን መጥነን መጉረስ መቻል አለብን። በሁለት ጉንጭ ማላመጥ በተለይ ከሰው ጋር ስንሆን በጣም አይፈቀድም። በሁለት ጉንጭ በጣም በኃይለኛው ጎርሰው ትንፋሽ እስኪያጥራቸው ድረስ ይሄ ከአንድ ክርስቲያን የሚጠበቅ አይደለም። ድምፅ አሰምቶ ማላመጥ በ slipper ጫማ መሮጥ እስከሚመስል ድረስ ማለት ነው። እና አሰምቶ ጣ ጣ እያሉ በአድ ላይ መመገብ በጣም ነውር ነው። ሁለተኛ ከራስ ፊት ብቻ መቁረስ ይገባል ማዕድ ላይ። እንደውም አንዳንድ ጊዜ አይተን አሁን እናቶቻችን አባቶቻችን ሲመገቡ እንጀራው ሳሳ ባለበት ቦታ ላይ እየቆረሱ ያስቀምጣሉ እና ከሌላ ሰው ማዕድ ሄዶ ከሰው ፊት መቁረስ አግባብ አይደለም። አንድ ሰው እንደውም አብሮት እየተመገቡ ከሱ ማዕድ ዘሎ መጥቶ ከሱ ፊት ሲቆርስ በል እንግዲህ መምጣት ካልቀረ ጨብጠኝና ሂድ ብሎታል ይባላል እና ነውር ነው። እዛው ከራሳችን ማዕድ ላይ ብቻ ወይም አጠገባችን ብቻ መመገብ ይገባል። ከጎረሱ በኋላ ማዕዱ ላይ እጅን አለማራገፍ። አንዳንድ ሰዎች አውቀውትም ይሁኑ ሳያውቁ ልምድ ሆኖባቸው እንጀራ ይጎርሱና ማዕዱ ላይ እጃቸውን ያራግፋሉ። በጣም ነውር ነው ይሄ። ከምንመገበው ምግብ ጋር እንደው በሹካ በማንኪያ እንኳን ስንመገብ ማንኪያውና ሹካውን እዛ ምግቡ ላይ እንኳን ማስቀመጥ አይፈቀድም። አሁን ገንፎ ከሆነ ሁሉም ሰው በማንኪያ ነው የሚመገበው። አንድ ሰው ከበቃው እዛ ገንፎ ላይ ማንኪያውን አይተክልም። ማንኪያውን ሌላ ቦታ ነው የሚያስቀምጠው። ምክንያቱም ማንኪያው የእሱን አፍ ነክቶታል። የሌላውን መብት ወይም ደግሞ የሌላውን እንትን ሕሊና መጉዳት ስለሌለብን መጠቀም ስላለበት ማለት ነው። ወይም ደግሞ ጥቅም አልባ ስለሆነ ከዚህ መጠንቀቅ ያስፈልጋል። ከራስ ፊት መቁረስ፣ ከጎረሱ በኋላ ማዕዱና እጅን አለማራገፍ፣ ማዕዱ ሳያልቅ አቋርጦ መነሳት ክልክል ነው በፍጹም ማለት ነው፣ ጸሎት ሳይደረግ።
አሁን አንዳንድ ሰው ደግሞ እየበረከተ የመጣው ለምንድን ነው እኔ ስበላ የምጸልየው የሚል ደግሞ የዘመን ሰው መጥቷል። እንዲህ ገበሬው ሲዘራው በስመ አብ ወወልድ ወመንፈስ ቅዱስ ብሎ ነው የዘራው። እኔ ምን አግብቶኝ ነው አሁን ደግሞ እሱ ባርኮ የዘራው ዝም ብዬ ነው እንጂ የምበላው ይላል። ሰው ስሙ በደንብ ክርስቲያኖች፣ ሲበላ ባርኮ አመስግኖ መጸለይ አለበት። አንዳንዶቻችን እንሸማቀቃለን። ካፌ ስንሆን፣ ካፍቴሪያ ስንሆን፣
ሬስቶራንት ስንሆን ማማተብ ራሱ ይከብደናል እኮ። እውነት ነው ሐሰት ነው? በደንብ ነው የምንሸማቀቀው። በደንብ አድርገን ከጓደኞቻችን ጋር ስንሆን እናፍራለን። አረ እንዴት ብዬ አማትቤ እግዚአብሔር ይገባዋል በልቤ አማትቤ ያለው እንላለን። ለምንድን እንዴ ሰው ለሚያምነው እምነት ስንት ነገር ይከፍላል። አንዱ ከእግዚአብሔር ፊት ሆኖ ሰው እንዴት ለሚበላው እንጀራ ማማተብ ይከብደዋል? ስለምናፈር ስለምንሸማቀቅ ካልሆነ በቀር ደሞስ ምን ያሳፍራል? ምን ያሸማቅቃል? ሙድ እንዳይዙብን ነው እንላለን። ቢይዙብንስ ቢያሽሟጥጡብንስ? ጌታችን እኮ ነግሮናል። ክርስቶስን በመከተል ሂደት ውስጥ ሊገጥመን የሚችለው ፈተና ክብርና ውዳሴ እኮ አይደለም፣ ስድብና መገፋትም ይሆናል። ስለዚህ ለሱ ሲል መቀበል ካለብን እያማተብን እንበላለን። ከዚህ በኋላ እንደው ብንችል ቃል እንግባ፣ ሁላችን አማትበን ነው መብላት ያለብን። የትም ቦታ ነው፣ ሰርግ ይሁን ድግስ ይሁን ሐዘን ቤት ይሁን እቤት ይሁን የትም ቦታ ይሁን በስመ አብ ወወልድ ወመንፈስ ቅዱስ ብለን የምንበላውንም የምንጠጣውንም እንባርካለን። ለምን? በደንብ አድርጋችሁ ስሙ። አንደኛ ገበሬው የዘራው አምኖ በቅሏልና ተመስገን እያልነው። እሱ አዎ ሲዘራው ጸልሏል እንደሚያበቅልለት አምኖ። ስለዚህ እግዚአብሔር የታመነለት አምላክ ስለሆነ እኛም ተመስገን፣ ገበሬው አምኖ የዘራውን አንተ አብቅለህለታልና ክበር ተመስገን እንለዋለን። ሁለተኛ ማዕድ ስንበላ የምንጸልየው እኛን የሰጠውን ለሌላውን እንዲጎበኝ ስለምንፈልግ ነው። ሶስተኛው ክፉ ያለበት ነገር ከሆነ ለምሳሌ እንደ ቅዱስ ጊዮርጊስ፣ ቅዱስ ጊዮርጊስ የሚጠጣው መጠጥ ላይ መርዝ ጨምረው ሰጥተውት ነበር። እጁን ቢያስሩት በዓይኑ አማትቦ መርዙን ሲጠጣው ይገለዋል ያሉት እንዲያውም ብርሃን ሆነለት። እመቤታችን ማየ ዘለፋ አጠጥተዋት ነበረ። ክፉ የሆነ ነገር እንዲያው ሰውነቷን ቆራርጦ ይገላታል ያሉት ማየ ዘለፋ ለእሷ ግን አንጸባራቂ ሆና እንድትታይ አድርጓታል። ስላማተበች ስለባረከች። ስለዚህ ሰው መርዝ እንኳን ቢቀርብለት እንደው ሰው ሌላውን ሰው በመርዝ ገደለ በሽሮ በምናምን ይባላል። አማትበን መብላት መርዝም ከሆነ የክርስቶስ መስቀል ድል ስለሚያደርገው ይህንን ማድረግ አለብን ማለት ነው። ከመብል በኋላ ደግሞ ለምንድን ነው የምንጸልየው ቢባል አንደኛ ለከንቱ ስጋዊ ለሆነ ድካም ብቻ እንዳይባክን፣ በልተን መተኛት፣ በልተን መጨፈር፣ በልተን መዝለል፣ በልተን ክፉ ነገር እንዳይሆንብን የበላነውን ከስጋና ከደማችን የምታዋህደው መንፈሳዊ ነገር እንድናደርግበት ነው ለማለት። ሁለተኛው ደግሞ ከሰውነት የተስማማ እንዲሆን ለማድረግ ነው። ይህ እኛ የለንም ያልነው ፍትሐ ነገሥታችን አንቀጽ 14 ቁጥር 214 ላይ ያዘዋል። ለዚህ ምክንያት ነው የምትጸልዩት ብሎ ማለት ነው። ስለዚህ ይሄንን በግልጽ አደራ ሰዓት እየወሰድን በደንብ የምንናገረው ምንም የጎደላት ነገር እንደሌለ እንድታውቁት ነው። ቤተክርስቲያን እኛ ወይ ሳናውቀው ያላረግነው አውቀን ደግሞ አይ ችግር የለም ብለን የተውነው ካልሆነ በቀር።
ማዕዱ ሳይነሳ እጅ መታጠብም ነውር ነው። እዛ ማዕዱ ላይ እጅ መታጠብ አይገባም። ማዕዱ ከመቅረቡ በፊት ነው እጅ የታጠብነው። ከተነሳ በኋላ ጸሎት አድርገን ማዕዱ ከፍ ይበል እንላለን። ማዕዱ ከፍ ካለ በኋላ እጃችንን እንታጠባለን። ምክንያቱም እዛ ላይ የእጃችን እጣቢ ሊነጥብበት ስለሚችል። አንዳንድ ሰዎች ከየት እንዳመጡት አላቅም፣ ከበሉ በኋላ እዛው ትሪው ላይ እጃቸውን የሚታጠቡ ሰዎች አሉ። በጣም ነውር ነው። ትሪው ላይ እጃቸውን ታጥበው እዛው ትሪውንም አጥበው አለቅልቀው የሚደፉ አሉ። ይሄ አግባብ አይደለም። ያ ማዕድ መከበር አለበት እና እጅን መላስ actually ከአረቦች ነው የመጣው ይባላል። አንዳንድ ሰዎች እጃቸውን በደንብ እየመጠጡ የሚልሱ ሰዎች አሉ እና ሰው ፊት ወይም ከሰዎች ጋር ስንሆን ለብቻችን ምንም ላይሆን ይችላል እና ግን በህብረት ማዕድ ቀርበን እጃችንን እየላስን ማዕዱን መጠቀም አግባብ አይደለም። ምግቡን ሳይውጡ አፍ ውስጥ እያለ ማውራት አንዳንድ ሰዎች አጋጥሟቸዋል። ምግብ እያኘኩ ያወራሉ እና የዛ የምግቡ ፍንጣሪ እዛ ተመልሶ ምግቡ ላይና እላያችን ላይ አጠገቡ ያለው ሰው ላይ ሁሉ ሲያበለሻሻቸው ይታያል እና ምግብን ሳንውጥ ማውራት የለብንም። ይሄ ከጤናማ አንጻር አግባብ ስላይደለ ማለት ነው። በመጨረሻ በማዕድ ጊዜ ከምናደርጋቸው ነገሮች ወይም ጸያፍ ነገሮች ዓይንን ጨፍኖ መጸለይ በጣም ነውር ነው። ብዙ ሰዎች ምግብ ከቀረበላቸው በኋላ ዓይናቸውን በሁለት እጃቸው ይዘው ጨፍነው ጸሎት የሚያደርጉ ሰዎች አሉ። በቤተክርስቲያን ስርዓት ይህ አልተፈቀደም። ከተበላ በኋላ ማዕዱ ማለት ነው ልናደርጋቸው የሚገቡ ነገሮች አሉ። የማዕድ ጸሎት ይደርሳል። እዛው ማዕዱ ሳይነሳ እንዳለ የማዕድ ጸሎት ይደርሳል። ያ የማዕድ ጸሎት ስብሐት የምንለው ነው፣ በግዕዝም በአማርኛም ማለት ነው። ስብሐት ለአብ፣ ስብሐት ለወልድ፣ ስብሐት ለመንፈስ ቅዱስ ወይም ለአብ ምስጋና ይገባል፣ ለወልድ ምስጋና ይገባል፣ ለመንፈስ ቅዱስ ምስጋና ይገባል። በቻል ነው በአማርኛም ወይም በግዕዝ አንድ ሰው ይላል፣ ሌሎቻችን እንቀበላለን። ካልተቻለ ደግሞ አመስግኖ ይህንን ስለሰጠህን ስለመገብከን እናመሰግናለን፣ የበላነውን የጠጣነውን ከሰውነታችን ጋር አስማማለን፣ የኃጢአት መስሪያ አታድርግብን ብለን ተማጽነን እና አመስግነን አባታችን ሆይ ብለን ማዕዱን ከፍ ማድረግ ይገባል። የተረፈ ምግብ ሊኖር ይችላል። ያ የተረፈ ምግብ በጥንቃቄ መያዝ አለበት። በነገራችን ላይ ስንመገብ የእኛን ትራፊ የሚመገቡ ሰዎች እንዳሉ እያስታወስን መመገብ አለብን። በተለይ ሆቴል ውስጥ አንዳንድ ሰዎች ከተመገብን በኋላ እንጀራውን እንቆርስና በእንጀራው እጃችንን እንጠርጋለን። ሆቴል የማታዩት ነገር የለም። እንደገና ደግሞ አጥንቱን ወይም የሆነ ነገር ከተጠቀምን በኋላ የአፋችንን አውጥተን ማዕዱ ላይ እናስቀምጠዋለን። ሶፍትም ከተጠቀምን በኋላ ምግቡ ላይ እናስቀምጠዋለን። ያ ተጠራርጎ ለነዳያን ይሰጣል እና የዛን ጊዜ በጣም አስቡት የሚሆነውን ነገር። ስለዚህ የተረፈውን በጥንቃቄ መመለስ መቻል አለብን። እኛም ማናዘው ወይም የምናዘውም ቢሆን በጥንቃቄ መቀመጥ አለበት፣ በንጹህ ሆኖ። እንደውም አሁን ካለው የኑሮ ውድነት አኳያ እኛም የምንጠቀምበት ነው የሚሆነው፣ ምንደፋውና ምንጥለው አይመስለኝም። ስለዚህ ይሄ መጽሐፍ ቅዱሳዊ ነው። ማዕዱ የተረፈው ማለት ነው በክብር መነሳት አለበት።